ዩቱብ በከፈለኝ ብር ምን አደረኩበት?
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ያብስራ ነኝ። ዛሬ እንግዲህ ዩቱብ ከፍሎኛል። በጣም ከብዙ ጊዜ በኋላ ዩቱብ ከፍሎኛል። ዩቱብ ስንት ብር ከፈለኝ? ዩቱብ እስከ ስንት ጊዜ በኋላ ነው ዩቱብ የከፈለኝ? ቪዲዮን እስከ መጨረሻ ተከታተሉኝ። ለቻናሌ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁኝ። ከዛ በፊት ግን ያው ፀጉርሽ ምንድን ነው የቆለልሽው ማለታችሁ አይቀርም። አንዳንዴ ፋሽን ነው በሚለው እችን አንስቼ ጭኜባታለሁኝ ማለት ነው። ከኔ ጋር አብራችሁ ቆዩ። ቪዲዮን እስከ መጨረሻ ተከታተሉት። አመሰግናለሁኝ። እንግዲህ ዩቱብ ከፍሎኛል። ዩቱብ ሁለተኛ ዙር ሊከፍለኝ ነው። የመጀመሪያ ከፍሎኛል። አሁን ደግሞ ሁለተኛ ዙር ሊከፍለኝ ነው። እርግጠኛ ነኝ በዚህ ወር ይከፍለኛል ብዬ አስባለሁኝ። የሁለተኛ ዙር ማለት ነው። ዩቱብ ከጀመርኩኝ አመት ከ7 ወር ወይ ደግሞ ከ8 ወር አካባቢ ሆኖኛል ማለት ነው። ከጀመርኩበት ጊዜ ጀምሮ እስከ ዛሬ አልከፈለኝም ነበረ። ዩቱብ ቶሎ አይከፍልም። በጣም ትዕግስት ይጠይቃል። ዩቱብ ስትጀምሩ ግን የሆነ ቶሎ ገንዘቡን ማሰብ የለባችሁም፣ ግን ስራውን መልመድ አለብን ብዬ አስባለሁኝ። እኔ ስራው ራሱ ብዙም እውቀቱ አልነበረኝም እውነት ለመናገር። ቪዲዮ ሰራለሁኝ፣ editing ራሱ ጎበዝ አልነበርኩኝም። መጀመሪያ ለምሳሌ ዩቱብ እንደጀመርኩኝ አካባቢ ቪዲዮ upload ሳደርግ ዝም ብዬ ነበር። በቃ እንዳገኘሁኝ ነበር upload እያደረግኩኝ የነበረው። አላቅም ነበር ብዙ። እያወቅኩኝ ትንሽ እየለመድኩ ትንሽ ማለት ነው። አሁንም በጣም ብዙ ይቀረኛል። አሁንም ሙሉ በሙሉ ለመድኩኝ ማለት አልችልም። እጅግ በጣም ብዙ ይቀረኛል editing ላይ ማለት ነው። ግን ያም ሆኖ እሰራለሁኝ ማለት ይቻላል። በዚህ አጋጣሚ ግን አንዳንድ ሰዎች ማመስገን እፈልጋለሁኝ። መጀመሪያ የማመሰግናቸው እኔን የሚያበረታቱኝ ሰዎች አሉ። ጥሩ ቪዲዮ እንኳን ይህን ያክል ለሰዎች ይህን ያክል wow የሚያስብል ቪዲዮ እንኳን ባልሰራም የሚሸርቱልኝ ሰዎች አሉ፣ ከኔ ዩቱብ ከፍ ያሉ ሰዎች ማለት ነው። በዚህ አጋጣሚ ዞላ ዩቱብ እጅግ በጣም አመሰግናለሁኝ። አሞራው ዩቱብ እጅግ ከልብ አመሰግናለሁኝ። ሌሎቻችሁም ትንሹ እንኳን ቻናል ኖራችሁ እኔን ለማበረታታት የምትመጡ እጅግ በጣም ብዙ ናችሁ። በጣም ብዙ ዩቱበሮች አላችሁ። እናንተንም እጅግ ከልብ አመሰግናለሁኝ። ከዛ በፊት ደግሞ ከዛ በኋላ ደግሞ ዩቱብ እንደጀመርኩኝ አካባቢ monetization እንደሆንኩኝ አካባቢ የረዳችሁኝ ሰዎች አላችሁ። በ super chat፣ በ super sticker የረዳችሁኝ ሰዎች፣ ለእኔ gift የሰጣችሁ ሰዎች በሰጡኝ ነው። በጣም ብዙ ሰዎች gift ሰጥተውኛል። እነ ሳርዬ፣ ቢኒ፣ ትንሱ፣ ኧረ ብዙ ናቸው። አሙራው፣ ሳራ ዳዊት፣ ኧረ በጣም ብዙ ሰው ብዙ ሰው ለእኔ super chat ሰጥተውኛል ማለት ነው። ያንንም ተጨምሮ ነው እንግዲህ ዩቱብ የከፈለኝ እንጂ ዩቱብ የመጀመሪያ አካባቢ ይህን ያክል እኔ በሰራሁት አልነበረም ዩቱብ የከፈለኝ ማለት ነው። እና እነዚህ ሰዎች ግን እውነት እውነት እጅግ ከልቤ አመሰግናችኋለሁኝ። ወንድማችን YouTuber አይደለም አብነት ራሱ፣ ኧረ በጣም ብዙ ናችሁ። እውነት በጣም ብዙ ናችሁ እና ስላበረታታችሁኝ ስላገዛችሁኝም በ super chat ኡም እጅግ ከልብ አመሰግናችኋለሁኝ ማለት ነው። እግዚአብሔር ይስጥልኝ። እና ዩቱብ ግን ለመጀመር ሀሳብ ያላችሁ ልጆች ዩቱብ ብትጀምሩ እኔ ደስ ይለኛል። በተለይ ማዳም ቤት ያላችሁ ልጆች የዩቱብ ቻናል ብትጀምሩ ጥሩ ይሆናል ብዬ አስባለሁኝ። ለእናንተ ለምን ነፃ ዋይፋይ ስለሆነ ብትጀምሩና ቻናላችሁን ቀስ በቀስ ብታሳድጉ ወደፊት ትጠቀሙበታላችሁ። እኔ አሁን እየሰራሁኝ ያለሁት ወደፊት ትጠቀምበታለሁኝ ነው እንጂ ሆነ ብዬ በሱ አይደለም መተዳደሪያችን። ግን ቢሆንም ሀገር ስንገባ ደግሞ ይረዳናል ብዬ አስባለሁኝ። ለምሳሌ አዲስ አበባ ስንገባ የቤት ኪራይ አለ፣ ብዙ ነገር አለ። የቤት ኪራይ እንኳን ቢሸፍንልን ቪዲዮ እየሰራን upload እያደረግን ያ ቀላል ነገር አይደለም።
ስለዚህ ጥሩ ጥሩ ቪዲዮ እየሰራን upload ማድረግ እኔ ወደፊት እሰራበታለሁኝ ብዬ አስባለሁኝ። ሀገር ስገባ የበለጠ እሰራበታለሁኝ። አሁን ላይ የራሴም ስራ አይደለም እየሰራሁኝ ያለሁት። ይህን ያክል ቋሚ ስራ የለኝም። ዩቱቤ ላይ upload የማደርገው ወይም የምጭነው ማለት ነው። አሁን ያገኘሁትን ነገር ነው ዝም ብዬ ነው እየሰራሁኝ ያለሁት እና ያም ሆኖ ግን ዩቱብ እያሰበልኝ ነው። ዩቱብ እየቆጠረ ነው ዶላር ማለት ነው። በመጀመሪያ ግን ልጅ ቢኒ ነው ማመስገን የምፈልገው። መጀመሪያ ዩቱብ የሚከፍል አይመስለኝምም ነበረ። ዩቱብ ቻናልም እንዴት እንደሚከፈትምም አላውቅም ነበረ። ልጅ ቢኒ የሆነ ሰዓት ላይ ሲያስተምር ነበረ። የዩቱብ ቻናል ክፈቱ ብሎ ሲል ነበር የሆነ ሰዓት ላይ፣ የእውነት በጣም ብዙ ጊዜ ተናግሯል። ሁለቴ ነው ቪዲዮ የሰራው ልጅ ቢኒ ማለት ነው። ልጅ ቢኒ በጣም ነው የማመሰግነው። አንድ እሱ ነው ቻናል እንዲኖረኝ እና እንድከፍት ያደረገኝ። ለምን እሱ ነው በብዛት ሲናገር የሰማሁት፣ የዩቱብ ቻናል ክፈቱ፣ ዩቱብ ይከፍላል፣ ዶላር ይከፍላል ምናምን ሲል በቃ የእሱን ቪዲዮ ሰምቼ የዩቱብ ቻናል ከፈትኩኝ ማለት ነው። እውነትም ይከፍላል ማለት ነው። ውሸት አይደለም፣ ይከፍላል የእውነት። ግን በጣም ትዕግስተኛ መሆን አለባችሁ። አንዳንዴ ቪዲዮ ጭናችሁ ማንም ሰው አያየውም። አንዳንዴ ደግሞ ሳታስቡት ነው የሚታየው እና አይታይም ተብሎ ሳይሆን በቃ ወደፊት ይታያል፣ ወደፊት እጠቀምበታለሁኝ ተብሎ እንጂ ዩቱብ እኛ እንዳልነው አይደለም። እኔ መጀመሪያ የመሰለኝ በአንድ ቪዲዮ ብቻ ነበረ monetization እሆናለሁኝ ብዬ ያሰብኩት፣ ግን አይደለም። በ8 ወሬ ነው እኔ monetization የሆንኩት። 4000 ሰዓትና 1K subscriber ሞልቼ በ8 ወሬ ነው ማለት ነው subscriber የሆንኩት። እሺ፣ ወደ ገደለው ስገባ ደግሞ ዩቱብ ስንት ብር ነው የከፈለኝ? ዩቱብ የከፈለኝ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 1000 የአሜሪካ ዶላር ማለት ነው። ታያችኋል ብዬ ተስፋ አደርጋለሁኝ። 1000 የአሜሪካ ዶላር። እውነቱን ለመናገር ግን ዩቱብ የከፈለኝ በኢትዮጵያ የመጀመሪያ ጊዜ የከፈለኝ በኢትዮጵያ 16,000 ብር ነው የከፈለኝ የመጀመሪያ ሲከፍለኝ ማለት ነው። አሁን እንግዲህ ስንት እንደሚከፍለኝ ብዙም ባላቅም በኢትዮጵያ 16,000 ብር ከፍሎኛል የመጀመሪያ ጊዜ ማለት ነው። እና ምን አደረግኩበት በዛ 16,000 ያደረግኩበት ነገር ኢትዮጵያ ሄጄ የነበረ በቅርብ ታውቃላችሁ። ኢትዮጵያ የሄድኩኝ ወቅት ላይ 8,000 ብሩን ለልደታ ማርያም ፍሌዶሮ አለች፣ ወደ አሸዋ ሜዳ ሳትደርሱ እጅግ በጣም የምወዳት ልደታ ማርያም አለች እና ለእሷ ቤተክርስቲያን ውስጥ አስገብቻለሁኝ ግማሹን። ያኔ ዩቱብ ስከፍት ገና የመጀመሪያ ስከፍት ማለት ነው ዩቱብ የእውነት ከከፈለኝ ግማሹ ላንቺ ነው ማምላክ ብዬ ተስዬ ነበረ። ለእሷ አስገብቼላታለሁኝ ማለት ነው። 8,000 ደግሞ ይቀር ነበር፣ ይዞ ማስቸገረኝ 8,000 ይቀር ነበረ። 8,000 ደግሞ አሁን አዲስ አበባ የሄድኩኝ ጊዜ ገጠር አካባቢ አንዳንድ እናቶች የሚረዱ እናቶች አሉ። ወደ ጉራጌ ክልል ላይ በእኔ አካባቢ በእኔ ጎረቤት ያሉ እናቶች ለሁሉንም እኩል እኩል ዘርዝሬ ብሩን ሰጥቻቸዋለሁኝ። ብር ነው የሰጠኋቸው። እኔ ልብስም ጫማም ገዝቼም አልሰጠኋቸውም። ብር ነው የሰጠኋቸው ማለት ነው። እና እንደዛ ነው ያደረኩበት። ስለዚህ በከፈለኝ ብር ግን ገጠር ላይ የሚረዱ እናቶች፣ እናቴ አካባቢ ያሉ ሰዎች ረድቼበታለሁኝ፣ መርቀውኛል ማለት ነው። እግዚአብሔር ይመስገን እና እንደዛ ነው። አመሰግናለሁኝ። ይህንን ይመስል ነበረ። ግን የእውነት ነው የከፈለኝ። በዚህኛው ወርም ይከፍለኛል አለ። ስንት እንደሚከፍለኝ ባላቅም ለካ መስራት ያስከብራል። አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ።
የልቤን ልንገር ሳልደብቅ ገልጬ በጣም።